በጦርነት ውስጥ ፍቅር አለ። በጦርነት ውስጥ ታሪክ አለ። በጦርነት ውስጥ አስገራሚ ነገሮች አሉ። የዛሬው ታሪክም ከዚህ ጋር ይገናኛል። ካርታ ከተጫወታችሁ የምትገደሉበት ጊዜና ሁኔታ ነበረ። ቻናሉን subscribe፣ ቪዲዮንም like በማድረግ ጀምሩ። አሁን በቀጥታ ወደ ታሪኩ እንግባ። አመቱ እንደ አውሮፓውያን አቆጣጠር 1940 ዓ.ም ነበር። ጀርመን ናዚ በተለያዩ ሀገራት ላይ ወረራ ፈጽማ በጉልበቷ የፈለገችውን ነገር ማድረግ የምትችልበትም ጊዜ ነበር፣ የሁለተኛው የዓለም ጦርነት ወቅት። እናም ጀርመን ብዙ የ Jewish ወይም የአይሁድ ተወላጆችን እናም ብዙ የአውሮፓ ሀገራትን በመውረር እነዚህንም ዜጎች መግደልና ማሰሯን ቀጠለች። ከእነዚህም እስር ቤቶችና ማጎሪያ ካምፖች መካከል በደቡባዊ ፖላንድ ክፍል የሚገኘው ኦሽዊትስ ይገኝበታል። ይህም ማጎሪያ ካምፕ ጀርመን ከነበራት ማጎሪያ ካምፖች መካከል ትልቁ፣ ዋነኛውና በእስረኞች ላይ ብዙ እንግልትና ስቃይ የደረሰበት ዋነኛው ቦታ ነበር። ታዲያ በዚህ እስር ቤት ውስጥ የነበሩ እስረኞችም ከባድ የጉልበት ስራ እንዲሰሩ ይደረጋል። ከታመሙና መስራት የማይችሉ ከሆነም ይገደላሉ። እነዚህ እስረኞች በከፍተኛ መጎሳቆል እየኖሩ ለትንሽ ሰዓታት ብቻ እረፍት ቢያደርጉም በዚያች የእረፍት ጊዜ ከመተኛት ውጪ ራሳቸውንና አእምሯቸውን ለማዝናናት ግን ምንም ነገር ማድረግ አይፈቀድላቸውም ነበር። ይህ ጊዜ ነበር እንግዲህ ካርታና ሌሎች የካርድ ጨዋታዎችን እንኳን መጫወት የሚያስገድልበት ጊዜና ሁኔታ። የትኛውም እስረኛ ይህንን የካርታ ወይም የካርድ game ሲጫወት ከተገኘ ያለምንም ማመንታት በፍጥነት ይገደል ነበር። እንደዚህም ቢሆን ግን እነዚህ እስረኞች ባላቸው ነገር ካርዱን በመስራት፣ የሰሯቸው ካርዶች ላይም የቼዝ ስዕሎችን በመሳል፣ ለራሳቸው የሚያግባባቸውንም ነገር በማመቻቸት የመጫወቻ ካርዶችን ያዘጋጃሉ። በድብቅም በእነዚህ ካርዶች ቼዝ፣ ካርታ እና የተለያዩ የካርድ መጫወቻዎችን ይጫወታሉ። አንዳንዴም ድንጋዮችንም በመቅረጽ ለሌሎች ጨዋታዎች ያዘጋጇቸው ነበር። ለዚህ ደግሞ ምክንያታቸው በሰዓቱ ከፍተኛ ድብርትና ጫና ውስጥ መሆናቸው ሲሆን መቼ እንደሚሞቱ እንኳን አያውቁም። በሕይወት ይውጡ ወይም አይውጡም ሊገምቱ አይችሉም። ለዚህም በቃ ራሳቸውን ትንሽም ቢሆን ዘና ማድረግ ነበረባቸው አይደል? በሚገርም ሁኔታ ግን እነዚህ ምስኪን እስረኞች እግዚአብሔር ጠብቋቸው አንድም ቀን ተይዘውና በዚህ የካርታ ጨዋታ ምክንያትም ተገድለው አያውቁም። ያ ማለት ግን የጀርመን ናዚ ወታደሮች በተደጋጋሚ ፍተሻን አያደርጉም ነበር ማለት አይደለም። እንደውም በጥብቅና በከፍተኛ ሁኔታ ብዙ ፍተሻዎችን ያደርጉ ነበር። እንደዛም ሆኖ ግን እነዚህ እስረኞች እነዚህ መጫወቻዎች በደንብ ስለሚደብቋቸው በፍጹም ተገኝቶባቸው አያውቅም። ታዲያ እንዴት ቢደብቋቸው ነው እነዚህ መጫወቻዎች ከናዚ ወታደሮች መጠበቅ የቻሉት የሚለው በጣም አስገራሚ ነገር ነበር። ይሄ ሊታወቅም የቻለው ከ75 ዓመት በኋላ በያዝነው የፈረንጆቹ ዓመት 2024 March ወር ላይ ነበር። በዚህ ወር ላይ ኦሽዊትስ የተባለው የእስረኞች ማጎሪያ ካምፕ እንዳጋጣሚ እየተቆፈረ ነበር። እናም ይሄ ማጎሪያ ካምፕ ሰፊ ቦታን የሚሸፍን ሲሆን በሚቆፈርበት ወቅት ነበር እነዚህ መጫወቻዎች ሊገኙ የቻሉት። ከተገኙትም መጫወቻዎች መካከል ከ35 በላይ የሚሆኑ የካርድ መጫወቻዎችም ነበሩ። እነዚህም መጫወቻዎች ቪዲዮ ላይ የምታዩቸውን ይመስላሉ። እንደምታዩትም የቼዝ ጨዋታ ላይ የምንጠቀማቸውን የንጉስ፣ የፈረስ፣ የንግስትና የሌሎች ስዕሎችንም ለራሳቸው በሚያግባባ ሁኔታ ከሳሉ በኋላ ነበር ለጨዋታ የሚጠቀሙባቸው። አልፎ አልፎም እንደዚህ አይነት ቅርጾችን በድንጋይ ላይ ቀርጸው ይጫወቱ የነበረ ሲሆን ብዙ ጊዜ ግን የካርድ መጫወቻዎችን ይጠቀሙ ነበር። አሁን ላይም እነዚህ ነገሮች በጥንቃቄ ከተያዙ በኋላ እነዚህ ካርታዎችና መጫወቻዎች በሙዚየም ውስጥ ገብተውና በክብር ተቀምጠውም ለጉብኝት ቀርበዋል። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።